እሺ፣ እንዴት ናችሁ? ይህንን ሚስተር በኬስታ bot የሚባለውን እንድትሰሩ እዚች ጋር biometrics airdrop የምትለዋን ያው link ኡን ተጭናችሁ ስትገቡ እንደዚህ ያመጣላችኋል። Biometrics airdrop የሚለውን ነክታችሁ web app የሚለውን ትነኩና በ website ልትገቡ ማለት ነው። ስትገቡ እንደዚህ ያመጣላችኋል። ቀጥታ website ኡን ነው የሚከፍትላችሁ በቴሌግራም። የተወሰነ ያው ያስጠብቃችኋል። Then እንደዚህ ሲያመጣላችሁ እናንተ scan now የሚለውን ትነኩና scan ታረጋላችሁ ማለት ነው። ያው ፊታችሁን ነው scan የምታደርጉት። ወደፊት ተጠጉ ይላችኋል፣ ትጠጋላችሁ። ወደ ኋላ ተጠጉ ይላችኋል፣ ትጠጋላችሁ። Then scan ማድረግ እስኪጀምር ነው scan ታደርጋላችሁ። ያው እኔ ፊቴም አላሳያችሁ ላለማሳየት ነው። ብቻ scan ታደርጋላችሁ። Then scan አድርጎ ሲጨርስ እንደዚህ ያመጣላችኋል። ከዛ በኋላ ያው ይቀበላችኋል። እኔ አሁን ስላልተቀበለኝ ነው፣ መጀመሪያ register ስላደረኩኝ ማለት ነው። ይቀበላችኋል። ከዛ ይጨርሳል ማለት ነው። ግን ደግሞ በ website አንፈልግም ካላችሁ ደግሞ Android app ም አላቸው። iPhone ተጠቃሚዎች iOS app ም አላቸው። Android app ለማውረድ download airdrop app የሚለውን ትነካላችሁ። Then ቀጥታ ወደ Play Store ይወስዳችሁና ከ Play Store እንድታወርዱ ያደርጋል ማለት ነው። Biometrics app ኡን ማለት ነው። እንደዚህ ገብታችሁ እችን install ትሏትና ታወርዱታላችሁ ማለት ነው። ይሄኛው just ተመሳሳይ ነው፣ እንደ ቅድሙ ከመጀመሪያው ጋር ተመሳሳይ ነው። ምንም scan ለማድረግ ነው፣ ተመሳሳይ ነው። Website ኡ ላይ እንደሚሰራው ነው የሚሰራው። Just በ app የምትፈልጉት ከሆነ ነው። Then ይኸው ከፍቶልናል። Biometrics app ውስጥ ነው የምንገባው። Then register ነው የምንለው። እዚች ጋር terms of service ኧን ተቀብለን register ነው የምንለው። እሱን tick እናደርግና register ነው የምንለው። Then referral code አስገቡ ይላችኋል። Referral code ኡን ቴሌግራም ቻናል ላይ አስቀምጥላችኋለሁ። እሱን ታስገቡና continue ትሎታላችሁ ማለት ነው። Then scan now ይላችኋል። Scan ታደርጋላችሁ ማለት ነው። ፊታችሁን ቅድም website ኡ ላይ እንዳረጋችሁት scan now ሲላችሁ scan ታደርጋላችሁ ማለት ነው። Then scan now ን ስትነኩት እንደዚህ permission ይጠይቃችኋል። ያው allow ትሉታላችሁ። Then scan ታደርጋላችሁ ማለት ነው ፊታችሁን።
እኔ ፊቴን scan አድርጌ እስክመለስ subscribe አታረጉ?
Subscribe please።
እስካሁን አላረጋችሁ?
ተው ግን ተው፣ subscribe። መጀመሪያ register ስላረኩበት አይቀበለኝም። አንድ ፊት አንድ ጊዜ ነው በቃ scan አድርጎ የሚሰራው ማለት ነው። Then invite ያደረጋችሁት ሰውዬ ፊቱን scan ሲያደርግና task ኡን ሲጨርስ ነው ይሄ የሚሰጣችሁ። Then አንድ ፊት አንዴ ነው የሚያገለግለው። So ቀጥላችሁ በ app ኡ ከሆነ እዚች ጋር setting ምልክቷን ነው የምትነኩት። ያው በ website ኡም ከሆነ እንደዛው አይነት ተመሳሳይ ምልክት አለ። Setting ምልክቱን ትነኩና እንደዚህ ያስገባችኋል። እዚች ጋር copy code የምትለዋን ነው የምትነኩት። Copy link ሳይሆን copy code የምትለዋን ትነኩና code ኣችሁን copy ካረጋችሁ በኋላ ወደ bot ኡ ትመለሱና እዚች ጋር submit my referral code የምትላለች፣ እሷን ነክታችሁ ያው እዚች ጋር submit my referral code የምትላለች፣ እሷን አንዴ ትነኳትና ከታች ያው ያመጣላችኋል እንደዚህ submit አድርጉ ብሎ። Then እናንተ ያው message የምትልበት ቦታ ትነኩና paste ታረጋላችሁ ማለት ነው። ከዛ send ትሉታላችሁ። ከዛ ያው እናንተ ስለሞላችሁ ብቻ 0.2 ይሰጣችኋል ማለት ነው። የእናንተን ፊት scan ስላደረጋችሁ። Then ሌሎችን invite ስታደርጉ ደግሞ 0.3 ይሰጣችኋል ማለት ነው በአንድ ሰው። Then minimum ደግሞ withdraw ማድረግ የምትችሉት 1 USDT ሲደርስ ነው ማለት ነው። So ወደ ሶስት ሰው፣ ወደ አራት ሰው invite ካደረጋችሁ በቂ ነው ማለት ነው። So እኔ አሁን አራት ሰው invite አድርጌ ወይም ደግሞ ሶስት ሰው ከዛ በላይ invite አድርጌ withdraw አድርጌ ደግሞ ላሳያችሁ። Invite ለማድረግ እዚህ ጋር biometrics airdrop የሚለውን ትነኩና ነው invite a friend የምትል section አለች። እሷን አንዴ ስትነኳት የእናንተን referral link ያመጣላችኋል ማለት ነው። እችን referral link ነው ኮፒ እያደረጋችሁ ለሌሎች የምትልኩት ማለት ሌሎችን invite የምታደርጉት እችን referral link ተጠቅማችሁ ነው። Home የሚለውን ስትነኩት ወደ home ቦታው ነው የሚወስደው። So እችን ኮፒ እያደረጋችሁ እየላካችሁ ነው ማለት ነው። ማድረግ ቅድም እንደነገርኳችሁ minimum $1 ነው። Then እዚች ጋር my balance የሚለውን ነክታችሁ ነው። My balance የሚለውን ስትነኩት እንደዚህ ያመጣላችኋል እና እዚህ ጋር ነው withdraw የሚለውን የምትነኩት withdraw ለማድረግ ማለት ነው። ግን minimum balance ኣችሁ $1 መሆን አለበት። እዚህ ጋር ያው withdraw request እስካሁን ምንም request አላደረኩም። እኔ current balance የሚለው ያው 3.6 አለኝ። አሁን 3.6ም ጨምሬ withdraw ማድረግ እችላለሁ ማለት ነው። So የሚገባላችሁ ግን ቆይቶ ነው፣ withdraw ያደረጋችሁት ቆይቶ ነው። መታገስ አለባችሁ። ከጊዜያት ሂደት በኋላ ነው ይገባላችሁ። ያው ቶሎም ሊገባላችሁ ደግሞ ይችላል። Withdraw የሚለውን ስትነኩት ነው እንደዚህ ነው የሚያመጣላችሁ ባጭሩ። So አሁን ይሄን withdraw ያደረጋችሁት request ኡ ተልኳል። So በ7 ቀናት ውስጥ ያው ይገባላችኋል ነው የሚለው። እኔ አሁን I think በአራተኛ ወር በሶስተኛ ቀኑ መሰለኝ የገባልኝ። እስካሁን ያው 2.9 withdraw አድርጌ ያለው። So አሁን ይሄን 2.9ን withdraw ያደረኩትን ላሳያችሁ የገባልኝን እና እንዴት እንደገባልኝም ላሳያችሁ። ያው እኔ አሁን እዚህ ጋር 2.9፣ ያው current balance ኤ 2.9 USDT ነበረ። ይህንን ነበር withdraw ያልኩት። Then ያው በ7 ቀን ውስጥ ይገባል ያሉትን ሲገባልኝ የላኩልኝን message ላሳያችሁ። ያው እዚህ ጋር እንደምትመለከቱት Withdrawal request approved ብለው ያው ልከውልኛል ማለት ነው። ወዴት ነው የሚልኩልኝ? Crypto bot የሚባል አለ። ወደዛ ወደ crypto bot ኤ ነው exactly የሚገባው ማለት ቀጥታ ምንም እዚሁ ቴሌግራም ላይ ወዳለ crypto bot ወደሚባል bot ማለት ነው። ከራሳቸው ጋር already link የሆነ ነው። So ምንም እኛ link የምናደርገው ነገር የለም። ቀጥታ ወደ እሱ ገብቶልኛል። ይኸውም message ገባልኝ ማለት ነው። So open up ብዬ ገባለሁ ማለት ነው እሱ ላይ። ያው እዚህ ጋር እኛ ያው USDT Tether ኣችንን ነው የምናወጣው። እዚህ ጋር Tether መርጠን ያው withdraw ብለን ነው ወይም ደግሞ Tether ውስጥ ገብተን withdraw ብለን አሁን ኔትወርክ ምረጡ ነው የሚለን እና አሁን እዚህ ውስጥ ያሉትን እያንዳንዱ ኔትወርክ ምን ያህል fee እንዳላቸው ላሳያችሁ። ለምሳሌ The Open Network ወይም ደግሞ TON network ያላችሁ 1.5 ነው fee ው። Tron ደግሞ ወይ ደግሞ TRC20 የሚባለው 5.5 ነው fee ው። ከ balance ኣችን ጋር ሲታይ በጣም ብዙ ነው የሚቆርጥብን። ይሄም ደግሞ 3 USDT ነው fee ው የ Solana ማለት ነው። Ethereum ደግሞ 15 USDT fee ማለት ነው። BNB ደግሞ 3 USDT ነው። ስለዚህ በቃ ያለን አማራጭ በ Open Network መውሰድ ነው ማለት ነው። Open Network እንትን ለማለት ከ OKX ከሆነ እዚህ OKX ኣችን ላይ እዚች ጋር deposit የምትለዋን ነክተን፣ deposit ቷን ነክተን፣ deposit crypto ብለን እችኛዋን ነክተን እንደዚህ ገብተን ቶንን ይሄኛውን ቶንን ወይ ደግሞ TON ብለን search እናደርጋለን። Then ሲመጣልን እንደዚህ እናደርግ slide አድርገን እንሞላትና እችኛዋን address ነው ኮፒ አድርገን እዚህ ጋር address የሚልበት ቦታ ላይ paste እናደርጋለን። Then comment የሚለው ጋር ደግሞ memo ኣችንን copy እናደርግና እዚች ላይ አምጥተን paste እናደርጋለን። Binance ተጠቃሚዎችስ እንዴት እንሆን ካላችሁ ደግሞ Binance ላይ ትገቡና እዚች wallet ምትለዋ section ውስጥ deposit ምትለዋን ነክታችሁ እዚህ ጋር search ታደርጋላችሁ TON ብላችሁ ማለት ነው። ከዛ ቶንን ያመጣላችኋል። እችኛዋን Toncoin የምትለዋን ትነኩና እዚህ የሚመጣላችሁ የኛውን address እና memo ነው ኮፒ አድርጋችሁ paste የምታደርጉት። Bitget ተጠቃሚዎች እስካላችሁ ደግሞ Bitget ኣችሁ ላይ ትገቡና asset የምትለዋ ውስጥ ላይ እዚችኛዋ ላይ add fund የምትለዋን ነክታችሁ deposit crypto ብላችሁ እዚህ search ቦታዋ ላይ TON የሚለውን ነው search የምታደርጉት። Then ቶንን ትነካላችሁ። Then Toncoin የሚለውን ትነካላችሁ። እንደዚህ ሲያመጣላችሁ ያው እዚህ ያለውን address ነው ኮፒ የምታደርጉት ማለት ነው። Memo ከሌለው ኮፒ አታደርጉም። ያው memo ከሌለው የለውም ነው። ሌሎችም ላይ እንደዚህ deposit እያላችሁ search ነው የምታደርጉት። Then አሁን continue ነው የምለው። Continue ላለው okay፣ amount አልጻፍኩም፣ sorry። Maximum amount እንጽፋለን። ከ2.9 ያው 1.5ቱን ለ fee ወስዶት 1.4 ነው የሚያስገባልኝ። ያው አሁን ያለንን balance by the way ያው እንደጨመረልን ለማረጋገጥ ለ proof እንዲሆን ማለት ነው። 47 47.60 ነው ያለን። ያው 1.4 ነው የሚጨምርልን። ስለዚህ 48 ነጥብ ወደ 49 አካባቢ ይሆናል ማለት ነው። So confirm እንላለን። Passcode ኣችንን አስገቡ ይለናል፣ እናስገባለታለን። Then withdraw successful ብሎኛል፣ እናያለን ማለት ነው። Wallet ኣችንን ያው እዚህ አሁን ዜሮ ይሆናል። Crypto wallet ኣችን ወይ ደግሞ crypto bot ላይ ያለው wallet ኣችን ዜሮ ነው የሚሆነው። So እዛ ላይ ሲገባ እናያለን ማለት ነው። እስኪ ሄደን እዚህ ከገባ እናያለን። የተወሰነ ደቂቃ እንጠብቃለን። እዚህ እንደምታዩት 1.4 USDT has been credited ብሎኛልና ያው 1.4 almost process ላይ ነው ይለኛል። እስቲ I think አሁን credited ብሎኛልና እስቲ reload ላድርገውና እንደገባልኝ done ገብቶልኛል ማለት ነው። So እዚህ ጋር check ማድረግ እንችላለን። በ TON blockchain የተላከልን transaction ID ይሄ ነው። እሺ፣ so ገብቶልናል። አሁን የላክነው ነው። So በእንደዚህ አይነት መንገድ መስራት ትችላላችሁ። I think በዚህ በጣም ብዙ እስከ $100 ልትሰሩ ትችላላችሁ። So በደንብ ስሩት። Thank you። ይህን YouTube subscribe እያደረጋችሁ፣ share፣ like እያደረጋችሁ thank you በጣም።